በዘመናችን ነቢይ የሚለው ቃል በሶስት አይነት መንገድ መግለጥ እንችላለን እኛ ያለንን መረዳት። አንዳንድ ጊዜ ነቢይ የሚለው ቃል ለኛ ጆሮ ስንሰማው የሚመጣልን ትንበያ ነው፣ ወይም ደግሞ ወደፊት የሚሆነውን ነገር ወይም በሰው ልብ ውስጥ ተሰውሮ ያለውን ነገር መግለጥ ማለት ነው። ይሄም ብዙ ጊዜ የሚያያዘው ምንድነው? ከትንበያ ጋር ነው። Prediction, foretelling ጋር የተያያዘ ነው ማለት ነው። እና በጣም ብዙዎቻችን ነቢያት የሚሉትን ስንመለከት የምናየው ከትንበያ ጋር አያይዘን ነው። ሁለተኛ ይሄ በምዕራባውያኖቹ አካባቢ ብዙ የሚደመጥ ነው። ይሄም ለፍትህ የሚታገሉ ሰዎችን እንደነ ማርቲን ሉተር ኪንግ ያሉትን ሰዎች ነቢያት የማለት አዝማሚያ አለ። ይሄም ደግሞ ለፍትህ የሚጋደሉ፣ ለተጨቆኑ ሰዎች የሚቆሙ፣ ለጾታ እኩልነት፣ የፍትህ እኩልነት፣ የኢኮኖሚ እኩልነት፣ የዘርና የቋንቋ እኩልነት፣ እነዚህን በተመለከተ የሚጋደሉ ሰዎች፣ ለሰው እና ለሰብአዊነት የሚጋደሉትንም ሰዎች አንዳንዴ ነቢያት የሚል አጠቃቀም አለ፣ በተለይ በምዕራባውያን አካባቢ። ሶስተኛ ነቢይ የሚለውን ቃል የምናያይዘው በተለይ በቤተ ክርስቲያን ውስጥ ይሄ ስለ ክርስቶስ አስቀድሞ መሲሐዊ ትንቢት የሚያመጡ መልእክት ያላቸውንም አድርገን እናያለን። ይሄ ምንድነው? የሶስቱም ትልቅ ችግሩ የነቢያትን አንዱን ጎናቸውን ወስዶ ሙሉ ማድረግ ነው። አንዱ ሚናቸው ነው እንጂ ሁለንተናቸው አይደለም። እነዚህ ሶስት የጠቀስኳቸው የነቢያት ዋና ተግዳሮታቸው አልነበሩም። የአንዱን ትንቢት መጽሐፍ ከፍታችሁ ብታነቡ ግልጽ ሆኖ ይታያችኋል። ስለ ወደፊት የተነበዩ ቢሆኑም ወደፊት መተንበይ ግን ትልቁ ሚናቸው አልነበረም። ለምሳሌ ያህል ኢሳይያስ 7 ምዕራፍ 14 ላይ ኢሳይያስ ትንቢት ተናግሯል። የወደፊት ትንቢት ምን ብሎ ነው የተናገረው? ስለዚህ ጌታ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል። ልክ ነው፣ ትንበያ ነው። ገና ሊሆን ያለውን ነገር አስቀድሞ ነብዩ የተነበየው ትንቢት ነው። ልክ ነው። ነቢያት ስለ ፍትህ ተሟግተዋል፣ የፍትህ ጥያቄ አንስተዋል። ለምሳሌ ያህል ኢሳይያስ ምዕራፍ 1 ላይ ታጠቡ፣ ራሳችሁንም አንጹ፣ ክፉ ስራችሁን ከፊቴ አርቁ፣ ክፉ ማድረጋችሁን ተዉ፣ መልካም ማድረግን ተማሩ፣ ፍትህን እሹ፣ የተገፉትን አጽናኑ፣ አባት ለሌላቸው ቁሙላቸው፣ ለመበለቶች ተሟገቱላቸው። ይህ የፍትህ ጥያቄ ነው። ነቢያትም የፍትህ ተዋጊዎች ነበሩ። ልክ ነው። ስለ ወደፊት ስለ መሲሁም ተንብየዋል። ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ግን ቤተልሔም ኤፍራታ ሆይ ከይሁዳ ነገዶች መካከል ትንሿ ብትሆኝም አመጣጡ ከጥንት ከቀድሞ ዘመን የሆነ የእስራኤል ገዢ ካንቺ ይወጣልኛል። አሁን ስለ መሲሁም ተንብየዋል፣ ተናግረዋል። ነገር ግን ምንም እንኳን የፍትህ ጥያቄ ቢሆንም ይህ የፍትህ ጥያቄ የኪዳን ክስ ነበረ። እስራኤል ፍትህ ያጓደለችው በኪዳኑ ስር ስላልኖረች ነው። የያህዌን ኪዳን ስላላከበረች ነው እንጂ የፖለቲካ ፍትህ ጉዳይ ብቻ አልነበረም። በዛው ምዕራፍ ላይ እንደዚህ አይነት የፍትህ ጥያቄ ካቀረበ በኋላ ኢሳይያስ በሬ ጌታውን አህያ የባለቤቱን ጋጥ ያውቃል፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። እናንተ ኃጢአተኛ ሕዝብ፣ በደል የሞላበት ወገን፣ የክፉ አድራጊ ዘር፣ ምግባረ ብልሹ ልጆች ወየውላችሁ። እግዚአብሔርን ትተዋል፣ የእስራኤልን ቅዱስ አቃለዋል፣ ጀርባቸውንም በእርሱ ላይ አዝረዋል። ለምንድን ነው የፍትህ ጥያቄ ጥያቄ የሆነው? ምክንያቱም እስራኤል አምላኳን ኪዳን ስላፈረሰች ነው። የፍትህ ጥያቄ የኪዳን ጥያቄ ነው። ነቢያትን የፍትህ ጥያቄ ተሟጋቾች ብቻ ማድረግ የነቢያትን ጥሪና መልእክት መሳት ነው። ልክ እንደዚሁም በእርግጥ ነው ቅድም እንዳየነው ትንበያ አለ፣ የወደፊት ሊሆን ያለውን ይተነብያሉ። ግን ሲተነብዩም አሁንም ደግሞ ተመልከቱ ኢሳይያስ 8:3 ምዕራፍ 7 ቁጥር 14 ላይ እንደዛ ብሎ ከተናገረ በኋላ እኔም ወደ ነቢይቱ ሄድሁ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። ወንድ ልጅ ትወልዳለች እንዳለ እግዚአብሔርም እንዲህ አለኝ፣ ስሙን ማኸር ኻላል ኻሽባዝ ብለህ ጥራው። ሕፃኑም አባባ ወይም እማማ ብሎ መጥራት ከመቻሉ በፊት የደማስቆ ሀብት የሰማርያ ምርኮ በአሦር ንጉሥ ይወሰዳል። ቁጥር 8 ላይ እየጠራረገ ወደ ይሁዳ ይወርዳል፣ እያጥለቀለቀ ያልፋል፣ እስከ አንገት ድረስ ይደርሳል። አማኑኤል ሆይ የተዘረጉ ክንፎችህ ምድርን ከዳር እስከ ዳር ይሸፍናሉ። ቁጥር 10 እቅድ አውጡ፣ ሆኖም ግን አይጸናም፣ እግዚአብሔር ከኛ ጋር ነውና። ሃሌሉያ። ይህንን ትንቢት ሲያመጣ አስቀድሞ የተነበየው ትንበያ ገና ወደፊት የሚመጣ ትንበያ ቢሆንም ቅድም እንደነገርኳችሁ ጽሁፋዊ አውድ አለ፣ ታሪካዊ አውድ አለ፣ እንደገና ደግሞ ቀኖናዊ አውድ አለ። እንዳልኳችሁ ቀኖናዊ አውዱ ገና ጌታችን ኢየሱስ ክርስቶስ ጋር የሚደርስ ትንበያ ነው። ይህ ትንበያ ግን ደግሞ immediate context እንዳለው immediate historical fulfillment ም አለው ማለት ነው። ወዲያው የሚፈጸም ታሪካዊ ገጽታ አለው። በአንድ ወገን ወደፊት ነው፣ ግን ያ የወደፊት የአሁንም ጥያቄ ነው። አሁን ይሁዳን እያናወጠ ያለ አለመታመን በአሃዝ አማካኝነት ማለት ነው የመጣው ይሄ አለመታመን የፈራሃቸው ነገስታት ደማስቆና ኤፍሬምን ማለት ነው በአሶር ይጠራረጋል። በእርግጥ ተፈጸመ። እስራኤልን ጠራርጎ ኤፍሬምን የወሰደው ማን ነው? አሶር ነው። ደማስቆን አሶር ነው። ይሁዳን ግን አሶር አልነካትም። ለዚህ ነው ይህ ትንቢት ምን አለ? አማኑኤል ሆይ የተዘረጉ ክንፎች ምድርን ከዳር እስከ ዳር ይሸፍናሉ። እየጠራረገ ወደ ይሁዳ ይወርዳል። ማን ነው? አሶር ነው። እያጥለቀለቀ ያልፋል፣ እስከ አንገት ይደርሳል። ሕዝቅያስ የሰናክሬም ሰራዊት መጥቶ ይሁዳን ከወረረ በኋላ በኢሳይያስ በኩል የመጣው ትንቢት እስራኤልን እንደሚታደግ እግዚአብሔር የሰጠው ትንቢት ነበር። አዎ አሶር አልነካትም፣ ግን ደረሰ፣ እስከ አንገቷ ድረስ ደረሰ። ይሁዳን ግን አስጣላት እግዚአብሔር። ለምን? አማኑኤል ሆይ የተዘረጉ ክንፎች ምድሩን እስከ ዳር ይሸፍኗታል። ይህ አማኑኤል አስጣለ። ስለዚህ የዚህ ሕፃን ልጅ ተስፋ በዛው በኢሳይያስ ዘመን ተፈጽሞ ኢሳይያስን እውነተኛ ነቢይ እንደሆነ አስመስክሮለታል። ትንበያ ተንብየዋል። ነገር ግን ትንበያው ዝም ብሎ ትንበያ አይደለም፣ ሌላ ነገር ላይ የተመሰረተ ነው። የፍትህ ጥያቄ የቃል ኪዳን ጥያቄ ነው። ይሄም የትንበያ ጥያቄ የተመሰረተው አሁንም በቃል ኪዳን ጥያቄ ላይ ነው። ሶስተኛውን እንመልከት፣ የመሲሁን ጥያቄ። ስለ መሲሁ እንኳን አስቀድመው በሚናገሩ ጊዜ ነቢያቶች ራሳቸው በሆነ በኪዳን ላይ አሁን እየሆነ ባለው ወቅታዊ ነገር ላይ ተመስርተው ነው ስለ ወደፊት ትንቢት የሚናገሩት። ዝም ብሎ ንጹህ የወደፊት መሲያዊ ተስፋ ብቻ አይደለም። ቅድም እንዳየነው አንቺ ቤተልሔም ኤፍራታ አመጣጡ ከጥንት የሆነ የእስራኤል ገዢ ካንቺ ይወጣል አለ ምዕራፍ 5 ቁጥር 2 ላይ። ቁጥር 6 ላይ የአሦርን ምድር በሰይፍ የናምሩድንም ምድር በተመዘዘ ሰይፍ ይገዛሉ። አሦራዊው ምድራችንን ሲወር ዳር ድንበራችን ሲደፈር እርሱ ነፃ ያወጣናል። ማን ነው እሱ? ከላይ ተናገረው ይመጣል ብሎ ያለው መሲሐዊ ተስፋ ቢሆንም ያም መሲሐዊ ተስፋ ግን ነብዩ ይሆናል ብሎ ተስፋ እያደረገ ያለው መቼ ነው? አሁን ያስጥለናል እያለ ነው። ስለዚህ መሲሐዊ ተስፋም ሲሰጥ ትንበያም ሲተነበይ የፍትህ ጥያቄም ሲጠየቅ ነቢያቶች በሆነ ነገር ላይ ተመስርተዋል ማለት ነው። ስለዚህ እሱን ነው መጀመሪያ መገንዘብ ያለብን። ይህ የተመሰረቱበት ነገር ታዲያ ምንድን ነው? ጎርደን ፊና ደግ ስቱዋርት How to Read the Bible for All of Its Worth በተባለው መጽሐፋቸው ላይ የነቢያትን መጽሐፍ ይዘት በተመለከተ የሚከተለውን ስሌት አስቀምጠውልናል። በቀጥታ አዲስ ኪዳን የሚመለከቱ ትንቢታቸው መጽሐፍ የነቢያትን መጽሐፍ በሙሉ ጠቅላላ 16ቱን ብታነቧቸው ቀጥታ አዲስ ኪዳንን በተመለከተ የተነበዩት ገና ያልተፈጸሙ ትንቢቶች ገና ወደፊታችን ይሆናሉ ተብለው የሚጠበቁ ትንቢቶች 1% ናቸው። መሲሐዊ ትንቢቶች እንደነ ኢሳይያስ ምዕራፍ 9 ያሉ ቅድም እንዳነበብነው ሚክያስ ምዕራፍ 5 ላይ እንዳሉና ሌሎች ሌሎችም አንድ ላይ ቢደመሩ 2% ነው። ስለዚህ አዲስ ኪዳንን የሚመለከቱ ገና ያልተፈጸሙ መሲሐዊ ትንቢቶችን በሙሉ ብንጠቀልላቸው 8% ይሆናሉ ማለት ነው። የተቀሩት 92% የነቢያት ይዘት መልእክት ምንድነው ብለን መጠየቅ ይኖርብናል ማለት ነው። ነቢያት መሲሐዊ ትንቢትም ሳያመጡ መሲሐዊ ነገርም ይናገራሉ። ስለ ወደፊትም ሳይናገሩ ስለ ወደፊት ይናገራሉ። ስለዚህ ማስተዋል ያለብን ነገሮች በቀጥታም እንኳን ባይሆን በተዘዋዋሪ በብዙ አይነት መንገድና ጎዳና ነቢያት መልእክታቸው ተያይዞ ወደ ክርስቶስ ያመራል። ያ ማለት ግን ነቢያት እያንዳንዱ የሚናገሩት ነገር በቀጥታ ኢየሱስ ጋርና መሲሐዊ ተስፋና ትንበያ ነው ብሎ ማለት ግን የነቢያትን ድምፅ ማጣመም ይሆናል። ምክንያቱም እነዚህ ነገሮች ሁሉ ተያይዘው ቀኖናዊ አውድ ብለናል፣ ወደ ክርስቶስ የሚገሰግስ ተስፋና መልእክት ነው። ታዲያ ነቢያት እነማን ናቸው?